ግን አይተው ደግሞ አፈ ላይ ቆየት አጥንት ይዟል ብለው ቆየት መብላት አይቻልም።
ማለት
ትንሽ ቆይ ጥያቄ መጠየቅ አይቻልም። ስለዚህ ጨርሰናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ የረኢሳ ቲዩብ ቤተሰቦች ሰላም ናችሁ? አለሁ እኔ ደህና ነኝ አልሐምዱሊላህ። እናንተስ እንዴት ቆያችሁ? ከእኛ ጋር ሁሉ ሰላም ነው። ዛሬም እንግዲህ ብታዩንም ባታዩንም ብለን ተመልሰን መጥተናል እና እንዴት ቆያችሁልን? የእኛ ውዶች፣ የምትወዱን የምታከብሩን ሁላችሁም የምጠሉም የምጠላ ያለን አይመስለኝም። ሰላም ብለናል። ሰላም በላቸው። አሰላሙ አለይኩም ብለህ ጀምር ግን
አንቺ ስላልሽ
ወላሂ እንደዛ በል ብለውሃል። እንግዲህ ይሄንን ለአተካች
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ የራይሳ ተከታታዮች፣ እኛ ጋር አልሐምዱሊላህ ሁሉ ሰላም። ዛሬ እንደምታዩት ጥያቄ ለመጠያየቅ ነው። እንዴት መሰላችሁ የሚሆነው የሆነ እኔ ጥያቄ አወጣሁት አለ፣ እሷ የሚያወጣችው ጥያቄ አለ። ግን ጥያቄን ሰርቃ አይታብኛለች። በዛ
ችግር የለውም ወላሂ ችግር የለውም። መልሱ ቢሆን ነው መልስ
አታጽናኝም። እሺ አሁን ላውራበት። ጥያቄን ቀድማ አይታብኛለች። እኔ እሷን አላየሁትም። ብቻ እኔ ከባድ ይሆናል ብዬ ነበር ያወጣሁት ጥያቄውን፣ ግን ቀድማ አይታብኛለች እና
ወላሂ ለምን አይ ወላሂ አላሰብኩበት።
ለምጠይቀው ጥያቄ መልስ ታዘጋጃለች ማለት ነው ቀድማ እና ነገሩን ለእሷ ቀላል ያደርግላታል። ደግሞ እኔ ነኝ idea ውን ያመጣሁት ራሴ ባመጣሁት idea እንደሚታያችሁ ተስፋ አደርጋለሁ። በጣም የሚያቃጥል spicy ነው እና ይህን ጥያቄ የሆነ ጥያቄ እንጠያየቃለን። ጥያቄውን መመለስ ከፈራች በዚህ አንድ ማንኪያ ጨጓራ ነው የሚወጣው በእውነቱ ካካሳል ማለት ነው ጥያቄው። ካልሆነ ደግሞ እመልሳለሁ ካለች ትመልሳለች። ጥያቄው ጠይቂያት የምትመልሰው መልስ ካሳመነኝ already አልፍሻለሁ። ካላሳመነኝ ግን ስለምንተዋወቅ
ስለምታቀኝ ችግር የለውም።
ለነገሩ ዝም ብዬ የምለፈልፈው ጥያቄውን አይተዋለች።
ሸር ስላሰብክ ነው ያየሁብህ። በቃ ምክንያቱም የሚያቃጥል ነገር እኔ ሌላ ቪዲዮ እንስራ ብዬ ነበር የተገናኘ እንትን እንድንገናኝ የፈለግኩት።
እና
እሱ ግን እዛው ቤትሽ ሆኜ እንዳትመጪ ምናምን አለኝ። እኔ ሌላ ቦታ ሄደን አሪፍ idea ነበረኝና ያን ንቅረጽ ስለው እምቢ ብሎ ሸር አስቦ መጣ።
አሁን እሱን ተውና ዛሬ ጳጉሜ 5 ነው።
ጳጉሜ 5
ነገ 2017 አዲሱ ዓመት ነው፣ መስከረም 1 እንኳን አደረሳችሁ አይባልም፣ ሃይማኖት ስላልሆነ
የወጠኔያችን ነው፣ አዲስ ዓመታችን ነው።
ግን ቢሆንም ነገ አዲስ እቅድ የምታቅዱበት ባትሰሩትም እናንተ ትሰሩት ይሆናል። እኛ ግን የማንሰራውን እቅድ የምናቅድበት
ነገ እንደውም ብዙ የቪዲዮ idea የምንጽፍበት ነው። እንጽፋለን፣ እናቅዳለን። በ17 በ2017 ይጠብቁን። በቃ በሙሉ በብዙ ነገር
አታቅጂ፣ እቅድ አይሳካም ብለሽ መስራት መኖሩ
እሱም ነው፣ ግን እቅድም ያስፈልጋል። እና ወደ ጥያቄው እንሂድ።
አዲስ ዓመት ሲመጣ ምን ትውስታለሽ?
አዲስ ዓመት ሲመጣ
እኔ ትምህርት
እኔም ትምህርት ነው። ከዛ በዘለለ ሌላ ምንም
ትምህርት ነው። በቃ የሆነ መስከረም ሲመጣ
ግን የማውቀው ደስ ብሎኝ ነው የምቀበለው።
ደስ ብሎኝ ተቀብያለሁ።
እኔ ትምህርት ያው ጎበዝ ተማሪ ምናምን ሆኜ ትምህርት ወዳ ሳይሆን
ይኸው እኔ ትምህርት ጣልቼ በውጤት በልጣታለሁ። እሷ ጓጉታ ምናምን ነው ትምህርት ቤት።
ኧረ እኔ ብዙ ለመጀመሩ ነው የመስከረሟን
ብቻ ከትምህርት ጋር ተያይዞ ያነበበችውን ጥያቄ
ጠይቀኝ መጀመሪያ ነው እኔ ልጠይቅህ። እኔ ነኝ የኔ ስላልታየ
ማስቲካ ልከሰር እዚህ ጋር ለጥፈው
ጣለው አስቼ ጆሮ ላይ ነው እንጂ
በኋላ በባሉ እንዳታነሽ።
እሺ እኔ
ከትምህርት ቤት ሲነሳ ከትምህርት ቤት ጋር ተያይዞ ያነበብሽውን ጥያቄ እየከፋኝ ልጠይቅ
እኔ እኮ የኔ እሱ ይረሳሳል። የኔን እስከምታስረዳኝ እሺ። የኔ ጥያቄ የሚሆነው ጥያቄ እንጠያየቃለን። ካልመለሰ የሚያቃጥለውን ነገር ይበላል። ጥሩም ነገር አለ። ይሄንኛው
ይሄ በነገራችን ላይ ለእንትን ነው በጣም ስለሚያቃጥል ይሄና ይሄ የሚያቃጥለውን ነገር ለማስታወስ እርጥብ ገዝተን ነው
አዎ ወላሂ እና ይሄ ማጓዋጫ
ይሄ ቪዲዮ like አድርጉት። ብዙ ብዙ ወጪ ነው የወጣበት።
ረስተናል። ብዙ ነገር ነው ተባብለን ያገኘነው። Like አድርጉ፣ share አድርጉ፣ እንዳትረሱ እንዳትረሱ።
ወደ ጥያቄ።
እሺ፣ ወደ ጥያቄ። አንደኛ ጥያቄ፣ በህይወት ዘመንህ ያጠፋኸው ጥፋት ሚስጥር አድርገህ የያዝከው የሚያሳምነኝን ሚስጥር ንገረኝ። የሚያሳምን፣ የማያሳምን እንደዚህ ተፈላስፎ ምናምን አይቻልም። የለኝም ማለት አይቻልም። ይኖርሃል።
በህይወት የትልቁ ጥፋት?
አዎ፣ ያ ጥፋት አጥፍተህ በቃ ሚስጥር አድርገህ በራስህ ያዝከው።
ኧረ እኔ ክፍታፍ ነኝ፣ ደብቄ አላውቅም። እኔ ጋር ሚስጥር አይቀመጥም።
ኧረ ይኖራል። የሁሉም ሰው ይኖረዋል። አንድ የሚያስቅም ሊሆን ይችላል። በህይወት በህፃንነትም ሊሆን ይችላል።
ታውቁታላችሁ። እኮ ታውቁታላችሁ። የላሟ ነገር ነው። ወላሂ።
እኔ አውቀዋለሁኝ፣ ግን ሌላ ሚስጥር እሱንም ንገራቸው። ግን አንድ ሚስጥር ታወጣለህ።
ወላሂ እኔ ከሱ በላይ ትልቅ ሚስጥር የደበቅኩት የለም። ምንድነው መሰላችሁ ነገሩ ያሳፍራል። ማለት የሆነ የሚነገር አይደለም። አጎቴ ሽንኩርት ይተክላል እና ሐሙስ ቀን የኬሚሴ ገበያ ሐሙስ ቀን ነው የሚውለው እና ሐሙስ ቀን ሽንኩርቱን ሊሸጥ ሲሄድ እርሻው ላይ የተረፈውን ሽንኩርት ከብቶች እንዳይበሉበት የኪስ ሰጠኝና ጠብቅ አለኝ። እየጠበቅኩ የሆነች የደረሰች ላም ናት። እየበላች አስቸገረች።
ከዛ ላም ናት።
ከዛ የሆነች አጠር ያለች ዱላ ናት። ሮንድ ምናምን ሲጠብቅ የሚይዛት አሪፍ ዱላ ናት።
ከየት አምጥተህ ነው እሱ?
የእሱ ነው፣ እሱ ነው የሰጠኝ፣ ጠብቅበት ነው። ከዛ እኔ እንደዛ ትሆናለች ብዬ አልጠበኩም። ስወረውረው ጭንቅላቷን መታትና ሞተች። ከዛ እንዳይቆጡኝ ላሟን እየጎተትኩ ጫካ ዶልኳትና።
እንዴት ቻልክ?
በገመድ።
ወላሂ ለብቻ?
ጠዋት ጀምሬ ነው።
ምንም ጓደኛ የለህም?
ጠዋት ጀምሬ ወላሂ እየታገልኩ መከራዬን በልቼ 10 ሰዓት ሲደርስ ደውዬ ተናገርኩ። የተናገርኩት ግን ገድያለሁ ሳይሆን ናና ተረከበኝ እርሻ ምናምን ብዬው መጥቶ አጎቴ እንትን ሲል ኧረ እዛ ጋ የሞተች ላም አለች፣ እኔ የሆነ መርዝ ነገር በልታ ነው መሰለኝ ብዬ።
ባለቤቶቹስ?
ከዛ ሄዶ ሲያት አጎቴ ያውቃታል። ደውሎ
ነግሮኛል። ግን ወላሂ ከምሬ ነው ሲነግረኝ እንደ አዲስ ቀን።
እኔ እኮ መደበቅ ፈልጌ አይደለም፣ ግን በዛ ሰዓት ኑሮ ርካሽ ተብሎ
እድሜ ስንት ይሆናል ግን?
30,000 ብር ታወጣለች ላሟ። እድሜን ተው፣ የ30,000 ብር ከብት ከገድለሃል ተብዬ አጎቴ ከሰማ ዕዳውን ለመክፈል የሰው ሀቅ ስለሚሆን ለቤተሰብ መናገሩ አይቀርም። እኔ ማታ እቀጠቀጣለሁ። ከዚህ ብዬ ሚስጥር አደረኩ።
ሚስጥር አድርገው የነገረን ሳውዲ መጥቶ ነው ላም ገድያለሁ በህፃንነቴ ብሎ።
ከዛ ሳውዲ ከሄድኩ በኋላ ትልቅ ስሆን የመጣው ይምጣ ብዬ እኔ ተናግሬያለሁ።
ባለቤቶቹን አከሰርካቸው። ያው አረግ ያ
አሁን አላቃቸውም፣ ባውቃቸው ግን ሀብታም ሰው ችግር የለውም።
ወላሂ ጉድ። ግን ህፃን ነው የምታውቁት ነገር ህፃን ነው።
ሰደቃ አውጣላት።
እና አልፈሃል አምኛለሁ። ያው ባውቀውም ግን የሚያዝናናኝ ነገሩ ነው።
ሚካኤል ሰፈር ከብት የሞተብህ ሰውዬ ይህን ቪዲዮ ካየው አፉ አፉ በላይ ነው።
ና ቶሎ ውሰድ። እሺ እኔ ልጠይቅ ነው ያንተ ይግባ።
አይ ተራ በተራ ይሁን፣ ፍትሃዊ ነው።
አየህ አትብላ ደግሞ እንዴ!
ይሄ ራሱ ያቃጥላል። ግን
አዎ ቃሪያ እኮ አለው። ያ ነው ዋናው ቅጣታችን፣ ያንን የሚያቃጥለው ነው። ይሄንኛውን እንኳን ዝም ብለን ያው ለመብላት አዎ አምኛለሁ።
ስለዚህ ተርፌያለሁ።
ምክንያቱም ሚስጥርም ያው ሚስጥር አድርጎ የያዘው እስከ መቼ ነው? ያው 2 ወይ 3 አመት ወይ 4 አመት ቢሆን የነገረን።
እኔ በተፈጥሮ እንትን ግልብ ነገር ነኝ። ሚስጥር ምናምን
አዎ ይነግረናል። ይሄንን
ይሄንን ሚስጥር ያደረኩት ለራሴ ፈርቼ
እና አጎቱ ዕዳ እንዳይገባ ስለፈለገ
እንዳልደበደብ።
ግን ከባድ ነው ለአንዱ አለመናገር። እኔ እሞታለሁ።
ከምታውቂው ጋር
እሺ ወደ
ትምህርት ቤት ስንማር እንግዲህ ጓደኞቻችን ፍቅረኛ ይዙ ነበር ነበራቸው። እርስዎም የነዛ አካል ነበሩ። ፍቅረኛሽ ማን ነበር? ስሙ ማን ነበር? አስታውሽኝ እስኪ ስሙ።
ታውቀኛለህ መቼም እያወቅህ ደግሞ እንድቀጣ አታደርግም። እውነታውን ነው የምናገረው።
እኔ እውነቱን ተናገር። እኔ እዚህ ጋር እኮ
እኮ የምታውቀው
የሚያየን ፈጣሪ አለ።
አዎ የሚያየን አለህ አለ።
ብቻ በአጠቃላይ ከ1 እስከ 8 አብረን የተማርነው። በዛ ሰዓት ፍቅረኛሽ ማን ነበረ? ስሙንም አስታውሽኝ።
እሺ።
አዮ ታውቀኛለህ ምናምን ለምትለው ነገር እኔ ወንድሟ ነኝ። ፍቅረኛዋን እንድታቅ ምንም ወንድምሽ እኮ ነኝ። ጓደኛሽ ምናምን በሆነ አዎ ፍቅረኛ ግን ወንድም ይቆጣኛል፣ ቤት ይናገራል፣ ይመታኛል ስለምትይ እንደዚህ አይነት ነገር እንዳውቅ
አይነገርም፣ ግን ልታዩ ትችላላችሁ።
እኔ በዛ ሰዓት
አብረን ነው የተማርነው። ሶስት አንድ እህቴም ልጅ አለ፣ ሶስት ሆነ።
ማለባበስ ምናምን አልፈልግም እዚህ ጋር።
አይቼ ወላሂ ማለባበስ ምናምን አይደለም። ቢኖረኝ ታውቆ ነበረ። የለኝም የለኝም። እንደዚህ አይነት ሲጀምር
ጓደኞችሽ እኮ ሁሉም ነበራቸው፣ ሙስሊም ነበሩ።
አላውቅም።
በዛ ሰዓት የእስልምና ውስጥ በልጅነት የሚፈጠር ነገር ነው።
የእነሱን አያገባኝም። በልጅነት የሚፈጠር ነገር ነው። አዎ፣ ግን እኔ ብዙ አርቄ ሀሳቢ ነበርኩ የዛን ጊዜ ጀምሬ ወላሂ የለኝም። እንደገና ደግሞ ሊኖረኝ እንኳ ባስበው አጠገቤ እነሱ እያሉ ከእሱ ጋር እስከ 1 እስከ 5 በድብቅ የለም።
በድብቅ በቃ ተይው እሺ።
አላህ ነው የሚያውቀው።
እኔ ግን ምንም አልተዋጠልኝም። ምንም ጠረጥረው ሰው ነበር።
ተቀጭ ካልከኝ አላህን ካልፈራህ እቀጣለሁ። መቼም እናንተ እያላችሁ ላደርገው አልችልም።
እዚህ ጋር እኮ ፈጣሪ ከመጣማ ምንም
አዎ፣ ግን ይሄ የእውነቴን ነው።
ፈጣሪን እዚህ ውስጥ አታስገቢም።
ከፈለገ እቀጣለሁ።
እሺ በቃ ተይው፣ ወደ ቀጣዩ ጥያቄ።
የለኝም። ትምህርት ከ1 እስከ 8 ነው የተማርኩት። በድል ነው ያሸነፍኩት።
እኔ ከፈጣሪ ጋር ተነካኪ ግን እኔ አልተዋጠልኝም። አሁን እዚህ ጋር ግን
ወላሂ ሊዋጠልህ ይችላል። እሺ ከአንተ ጋር እስከ 5 አንድ class፣ እስከ 4 አንድ class ተማር። ከዛ በኋላ ከመምህር ሁሴን ጋር ነው የቀጠልኩት።
እሺ በቃ የምጠረጥረው ልጅ እጠይቀዋለሁ።
አንድ ክፍል ጠይቅ ነበረች እንዴ ብለህ ማን ነው ንገረኝ አንተ ለለ ግን የራሴ
ምን ነበር እንዳንቺ ቁጠረው አላውቀውም።
በቃ።
እሺ ወደ ቀጣይ ጥያቄ።
እሺ ወደ ቀጣይ ጥያቄ ለማፍጠን እንሞክር። ዛግን አዛግናችሁ ነው ዛግነኛ። እኔን ከሰው ጋር ሆነ ያማኸኝ ህሜትን ንገረኝ። ከማን ጋር ሆነ አማህ? ይችን ሀቋል መቼም እኔም አምቻለሁ። ጥያቄው ላይ ካለ መልስልሃለሁ።
አይተሽዋል እኮ ምን እንደማታውቂ ታስመስያለሽ።
ከማን ጋር ሆነ አማኸኝ? ሰውየዋንም ሴትም ትሆን ወንድ ቁጭ እና ምንድን ነው ያማቸው? ህሜቴን ቁጭ ወይም ትቀጣለህ፣ ሰውየውንም ትናገራለህ።
የአይዲያው ባለቤት ነው ሆኜ ሳለሁ እንደዚህ ያለ ክፉ ሀሳብ ራሱን የራሱ አላሰብኩም። የምር እኔ መቼ አምቼሽ አላውቅም።
እኮ ብላ
ለምን አላሰብኩም?
ሰው ነህ። በዚህ እድሜያችን እንተማማለን። ሰው ይተማማል። ይሄን ያዙ።
ይሄ ምን ያመለክታል? የምር እሷ ብዙ ጊዜ ስለምታማኝ
አይደለም። እኔ ሰው አላማም ብዬ
ወላሂ ላዚም እኔ አሁን ማለት ነው
ህሜት እኮ ሌላ መጥፎ እኮ ህሜትም ላይ
ጥሩም መጥፎ ምንም አሁን አንድ አልመጣልኝም። እኔ እኮ እርግጠኛ ነኝ እንዳማውሽ፣ ግን የቱን ላስታውስ በዛብኝ።
ስለዚህ ብላ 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 እንደውም ሁለት እሺ ንገረኝ።
ወይ ላስታውስ።
እስከ ሰውየው ወይ ሴትም ትሆን ወንድ እንትን እንትን ብለንሽ አምታሽናል።
ለክፉ ቀን እንኳን የሚሆን አንድ አላስቀምጥም።
እንዴ በዛ እኮ ወላሂ እኔም አማሃለሁኝ ግን
ነፍ ነው እኮ ያማውሽ፣ ግን አሁን አንዱን ማስታወስ አቃለሁ። አውቃለሁ አትንገሪ።
ብላት ይሄንን ሀሳብ ጥያቄ አውጥተሽ ምናምን ሲለኝ ብዙ ጥያቄ አዘጋጅቶ በቃ ሊያፋጥጠኝ ነው ብዬ ነው ያሰብኩ። የመጣ የመጣ መጥፎ
የዋህ ነኝ እኔ ገርገሩን ነው ያሰብኩት።
ኧረ ሚጥሚጣ ያዘጋጀ ሰው ምንም ገር አይደለም ብላ በደንብ በዛ አድርገህ እኔ መልሰዋለሁ።
ጨከንሽ?
እኔ ኧረ ሙላ ሙላ እኔ ወላሂ ችግር እንደዚች በቃ ሙልት እኔንም ካገኘኝ እበላለሁ።
ወረቢያት ቺው
ችግር የለውም እበለዋለሁ።
ታይ
አልሞት አንገበግባለሁ እንጂ ምንም አልሆንም። እንደሚገልባክ ደግሞ አፍህ ላይ ቆየት አድርገህ ትይዟል።
ማለት
ቆየት ዋጥ ከሆነማ እንዴት ይታወቃል?
ምን አገባሽ?
ራስህ ነው ያዘጋጀው።
ብቻ ወደ ውስጥ ይግባ።
የሚገል ነገር ከሆነም አንተ ቀመስልኝ።
ሶፍት የለም።
ምስኪን ትንሽ ቀምሼ ወላሂ እንዴት እንደሚያቃጥል ምን አይነት ምን አይነት ክፋት ነው እያልኩ ብለው ቆየት መብላት አይቻልም።
እኔ እኮ ገና
ትንሽ ቆይ ጥያቄ መጠየቅ አይቻልም። ስለዚህ ጨርሰናል። ወላሂ በጣም እኔ ምን ምን አዘጋጅቶ እንደመጣ ከቤቱ አላውቅም። እናቱን ጠይቆ ከየት እንዳመጣው ሚጥሚጣ አይደለም አዘገጃ አፈጠንከው እኮ ግን አይተው እኔ ማንኛውንም ነገር እመልሳለሁ።
ብትመልሽም ባትመልሽም
ኧረ ካመንክበት አምኜበታለሁ። ሀቁን ይዘህ ኧረ ይሄ ማመን አለብህ።
አላምንበትም።
ምን ጥያቄውን እንትን ብዬ መልስ አላዘጋጀሁም። ያን
እኔ ከፍቅር ታሪክ አለ የትምህርት ቤቱን ተውና ይህን ሳውዲ የሚኖር ሰው ሁሉም ምን ፈጣሪዋን ብትፈራ፣ ምን ጥሩ ልጅ ብትሆን፣ ምን የቤት ልጅ ብትሆን፣ ይሄ ብልግና አይደለም። በሳውዲ ህይወት እቃ ማጠቢያ ነው። ሰው እዛ አልተጀናጀንኩም ቢል እኔ አላምንም። ማን ነበር ጅንጅንሽ? ስሙ ማን ነው? የት ሀገር ልጅ ነበር? ሙሉ ማንነት ቀጥ ቀጥ ቀጥ።
ሲጀመር ይሄ አምኜበት ተቀብዬ ተጀናጀንኩት ሰው የለም። በእርግጥ ለትዳር እያሉ የሚደውሉልኝ በጣም ብዙ አሉ። እቃ ግን አላጠብኩባቸው። አለቀ። አይቻልም። ገና አላስረዳሁም።
አይ እንደማትመልሽ ያስታውቃል። እንደማትመልሽ እኮ
ስም የለም ማን ልበል? ብዙ የጠየቁኝ ሰዎች አሉ። እነዛ ሁሉ ልዘርዝር ነው። አንድ አይነት መልስ
የጀነጀንሻቸው ነው ብዙ የጀነጀንሻቸው ነው ያልኩት። እዚህ ጋር ጀንጅን ማለት ይኸው ለዕቃ ማጠቢያ ብዬሻለሁ እኮ ነው።
እኮ ለማቃ
ላታፈቅሪው ትቻለሽ፣ ግን እሺ የኔ ውድ የኔ ፍቅር የህይወት ያጋር ምናምን እያልሽ አወራሽ
ብዬ አላውቅም። ወረቢን ብዬ አላውቅም። አይደለም ቆይና እኔ ከእህቶቼ ጋር ብቻ ነው ዕቃ የሚያጥበው።
ምንም አላሳመነኝም። ያሽ ያሽ
ወላሂ እንደዛ አይቻልም።
ሳኡዲ ኖራችሁ
አንተ የምታውቀዋለሽ። እበላለሁኝ መብላቱ
አውቃለሁ።
እቃ የኔ ፍቅር እያልኩኝ አውዙ ቢላሂ እርግጠ እኔ እጠይቅሃለሁ፣ አገባኝም ካላህ ጋር ሆኜ
በይ አላህን እዚህ ጋር አታምጪው ሴትዮ።
አይቻልም። እውነታውን አውቃ ብበላም ሁለት እበላልሃለሁ፣ ግን ይሄን ማመን አለብን።
በይ እኔ በሀሜታ ነው እንደ በላሁት። ያንቺ እኮ እንደውም ጥሩ ለፍቅር ነው የመስዋዕትነት ለጀነጀንሻቸው ሰዎች መታሰቢያ ይሆንላቸው።
ግን ማወቅ ያለባችሁ ብላለሁኝ እቃ ያጠብኩበት ማንኛውም ሰው
እንደውም በዚህ አጋጣሚ አልኩሽ እኮ ይሄ ለእነሱ መታሰቢያ
ለእነሱ ይሁን።
ልክፈትልሽ።
ለምን
ልክፈትልሽ እየበላሽ
ቀነስ ስላድርገህ እኮ እንትን ብለሃል እኮ ያንተ ሞልቷል።
ወላሂ እንዳትቀንሽ።
በቃ
በቃ
እኔ እበላለሁኝ፣ ግን ለዚህ የአርጌያለሁኝ አልናገርም እንዳልኩ
ብያ እየበላሽ። እኔ ምንም ማስተባበያ አልፈልግም።
እሺ እበላለሁ፣ ግን አገኛለሁ።
አግኝ እንደተቃጠልኩት ትቃጠል ብቻ። ያንቺ አያቃጥልም እንዴ? እ?
ገና እዚህ ሲነቃችሁ ነው እዚህ
እኔ ደግሞ የተሸወርኩት ምን እንደው ታውቂያለሽ? በዚህኛው እጅ ነክቼ እዚች ጋር ታልበኛለች። እንደዚህ ስታርግ ይሄ እኔ ነኝ አሁን ጠያቂ እ?
ውሃ ነበር የምፈልገው።
እኔ ነኝ አሁን ጠያቂ ነው።
እኔ ነኝ እንጂ ጠያቂ።
እኔ ነኝ።
እኔ
አንቺ ጀመርሽ፣ አሁን እኔ እጨርሳለሁ።
አይቻልም። እኔ ነኝ እኮ አሁን በቃ በቀጣ ነካታ።
ካነቃሽ ምን ይደረጋል? በይበት፣ ወላሂ እምቢበት ያረጋጋዋል።
ሽታውና ይሄ ከንፈራችሁን ሲነካው ወላሂ እዚህ ላይ
ደግሞ ጠፍቷል።
አንድ ልትበላ እኮ ነው። አንተማ እንደዚሁ እየቀረጽክ ነው።
እዚህ ጋር ራሱ ያለው በቪዲዮ ሰበብ ካልበላን እኮ አትጋብዝም። ቋጣሪ ናት።
አንተ ነህ ሀገር
እኔማ እንደዛ አይነት idea
በቪዲዮ ከእንትናችን ላይ ነው ጥያቄውን እንኳ ያየሁበት ሸር እኔ ቴክኖሎጂ በስልክ ልጠቀም አንቺ በደብተር
እንኳን ደህና መጣህ ከሳውዲ። ያኔ ነኝ የሆነ እርጥብ ነገር የቀመስኩት። ከዛ ወዲህ ሽሮ ነው። እሱንም በመከራ ወደ ጥያቄ።
የመጨረሻ ጥያቄ ነው አይደል?
መሰለኝ።
እሺ የአሁኑ የምትመልስ ይመስለኛል። መቼም ሸረኛ ከሆንክ አትመልሰውም።
እንዴ መጥፎ ነገር
ስለ እኔ መጥፎ ነገር አይደለም። ስለ እኔ መጥፎ ጎኔን ጥሩ ጎኔን ዘርዘር አድርገህ አስረዳኝ። አስረድተህ አሳምነኝ ምን አይነት ሰው እንደሆንኩ ማለት ነው። ዘርዘር አድርገህ መጥፎንም ጥሩን ጎኔን ካላመንኩበት ትቀጣለህ።
የሚያናድደኝ ነው አይደል?
አዎ መጥፎ ጎን ማለት የሚያበሳጭ ማለት ነው
እኮ ከኔ አንጻር ነው። ለአንቺ ጥሩ መጥፎም፣ ለእኔ ግን በጣም አንቺ ውስጥ ቢቀር ብዬ የምፈልገው አለ።
እሺ
ብትቀጥይበት ምለው እንኳን አለ ይኖራል።
ሁለቱንም ነው የምታሳምነኝ። አስረድተህ አሳምነኝ። ጸባይን እኮ አውቀዋለሁኝ የማበሳጭብህንም
ለአንቺ አይታወቅሽም። እኔ ጋር ያለው መጥፎ ነገር ይሄማ ቀላል በደንብ ነው ማለት ነው። በህይወት የማልወደው ከነ ታላቅ እህትሽ እያወራሁት ዝም የሚለኝ ሰው፣ መልስ የማይመልስልኝ ሰው አልወድም። እኔ የሆነ ነገር አራት አምስት ስታይ ጀሚላ የሆነ እንደዚህ እንደዚህ እኮ መልስ የለም። ጀሚላ እንደዚህ እንደዚህ መልስ የለም። እሱ ነገርሽን ቀይሪ ታዩ።
ግን ዝም እኔ አልልም እኮ ታምር ናት።
አንቺ እኮ አታውቂውም። ባለፈው ቤት ጨጓራዬን የላትሽ ምንም
ልብ ሳልለው እየቀረሁኝ ነው
እኮ ስጠራሽ እኮ ሰምተሽኛል፣ ግን ትኩረት አትሰጭኝም። ያ ነው እኮ እኔ
እኔ ወላሂ ከመሰለህ ይቅርታ እንጂ እንደዚህ አስቤው ታምር ግን እኔንም የሚያበሳጨኝ ነው። እኔም እኮ ስለሚያበሳጨኝ ነው።
የምጠራውን ባህሪ እነግርሻለሁ።
ነግረኸኛል። እኔም የሚያበሳጨኝ ባህሪ ነው። ግን ያ ባህሪ ያለብኝ እኔ ሳላስበው እየተፈጠረብኝ እንደው አላውቅም። ለዛ ይቅርታ። ግን እኔ
ማንም ሰው እኮ ይኸውልሽ መጥፎ ጎኑን እኮ ፈልጎትና አስቦት አይደል የሚያደርገው፣ ተፈጥሮ። የምትቀጥይበት ጥሩ ጎንሽ ከበላሽ በኋላ ችግር የለውም በቅድም የቤት ልጅ ቃሉ ራሱ እመሰክርልሻለሁ።
የቀድሙ ማለት ነው። እዩ የቀጣይ ግን እያወቀ ነው። ይሄንን ተረዱልኝ ወላሂ።
አይ የሳውዲው እንኳን ያስኬዳል እኮ። ያ ግን ከቤት ልጅ ጋር የሚጋጭ ነገር አይደለም። ማሬ ፍቅሬ ያላልሽ ሳውዲ ሴት አለሽ እንዴ?
አለሁኝ እኔ ወላሂ። ጥያቄ
እሺ በቃ እሱ ላይ ቀጥይበት። በቃ እሱ ነው ጥሩ ጎንሽ።
ይሄ ምርጥ ነው። አለቀ። መስክሯል። እዚሁ በዚሁ ጥያቄ ጨረስኩኝ። አዎ ያንተ ጥያቄ ነው ያለው። እኔ አንድ አለኝ እኮ።
ይሄ እንኳን ዝም ብሎ ተራ ጥያቄ ነው። እኔ ጥያቄ አጥቼ ያን ያክል አላወጣሁም። ሶስተኛው
ይሄንን እንኳን እንትን
ሳውዲ ሆነሽ ምን ያክል ብር ሰርተሻል? በቁጥር ይሄን ያክል አካብቼ ነው የመጣሁት። ሰው ካፒታሉ መናገር አይወድም።
በተካ
ብትበይ ይሻልሻል።
አይደለም ላስረዳህና ካላመንክበት
መረዳት አይደለም። እዚህ አጭር ጥያቄ ነው። ይሄን ያህል ሰርቼ መጥቻለሁ በቁጥር።
የሰራሁት የለም። ምክንያቱም እኔ እየሰራሁ ለቤተሰብ ነው የሰጠሁት። አለቀ። 4 ዓመት አንድ ቤት የሰራሁት ብቻ ቢቆጠር በ2000 አስቡት ምቱት ስንት እንደሚሆን። ግን የለም የለም። እኔ ብር
አንድ ዓመት 12 በ2000 24,000 24,000 ሲባዛ በ4 ዓመት አራት ጊዜ 20ና 20 40፣ 40ና 40 80፣ 88,000 ሪያል።
በ2000 24,000 አንድ ቤት ብቻ። ያንን ብቻ ያዙ። ሌላ ይሄ ሌላ ቤት የ4 ዓመቱን ደግሞ አንድ ቤት ደግሞ አንድ ዓመት የለም ተበልቷል።
ስጭኝ።
እኔም ተጠቃቅሜበታለሁ እንደፈለገኝ፣ ቤተሰብም እንደፈለገኝ መስጠት ለዛ ነው 48,000 ሪያል ጭጭ የተደረገው። እና እኔ ብዙ እንደዚህ የገንዘብ ሰው አይደለሁም። መኖር አለኝ ግን ይሄ ያ ቢደመር ነው ካፒታል ለመናገር ይሄን ያክል ለማለት ያንን እኔ ስላላኖርኩት
ኧረ እኔ ነገር በልቼው ምንም ብዬ አላስታገሰልኝም።
አምነህበታል ልብላ? አምነህበታል?
ብባይ ደስ ይለኛል።
ኧረ አልበላም፣ ምክንያቱም ታውቀዋለህ።
ግን እሺ ዝም ብለሽ ለቤተሰብ ምናምን ምን ያክል ሰርተሻል? ይዘሽ የመጣሽውን ባይሆን በቃ ሳውዲ ይሄን ያህል ገንዘብ ሰርቼ ነበር፣ ፈጣሪ ቢባርከው
የአንድ አመቱን እንግዲህ ደመርከው 48,000 ሪያል አደረከው። አንድ ቤት ደግሞ
እዛ የኖርሽው አመት
ያልሰራሁበት
እዛ ያወጣሽውን ደግሞ ማለት ነው አይቆጠርም። ወደ ኢትዮጵያ የመጣው ዝም ብለሽ በግምት ወደ ኢትዮጵያ ይህን ያህል ብር ልክ ያለው ለቤተሰብ
በቃ የ5 አመቱ መጥቷል ኢትዮጵያ እርግጠኛ። አዎ ሌላው የእንትን እዛ ተጠቃቅሜበታል።
በኢትዮጵያ ብር ምን ያክል ይሆናል? ግምት ዝም ብለሽ ይሄን
ምንዛሬ ይወጣል ይወርዳል። በዛ ሰዓት
ግምት ዝም ብለሽ
ግምት እኔ አላውቀውም ወላሂ።
2 ነጥብ ይሆናል።
ሊሆን ይችላል አይሆንም ይሆናል በምንዛሬ ምክንያቱም ልመጣ ስል ደግሞ ያለው ምንዛሬ አሪፍ ነበረ። 4 አመት የሰራሁበት ቤት ውስጥ ሆኜ የሰራሁት ገንዘቤ የኢጃዛ እንኳ አይቆራረጥብኝም። ይሄንን እወቅ። ኢጃዛ እየሄድኩኝ እኔ 8 ቀንም ይሁን 5 ቀን የሚያድረው እና የ5 አመት ኢትዮጵያ መጥቷል። የ3 አመቱን ደግሞ እዛ ነው የተጠቃቀምኩበት። ብዙም አልሰራሁም፣ ግን የሰራሁት የሚያክለው
ምን አልሽኝ?
እንግዲህ ይሄ ነው ያለው። እኔ ጥያቄ አንድ ልጨምርልህ ግን ተው ጨርሻለሁ።
ሀብታም ነበርሻ?
ሀብታም ነበርኩ።
ምን አልሽኝ?
ነበርኩ።
ራሱ ጨርሶ በላላሃው ምንም አልጠጣሁም። ራሱ በጣም ልበላ አልመጣሁም።
አባላሻል አንቺ ነው ይጣፍጣል። በነገራችን ላይ
ለማታውቁት የኢትዮጵያ በርገር ነው። እርጥብ ይባላል። በጣጥስና በጣጥስ በሽንኩርት ለብለብ ነገር ምናምን አድርገው
ብቻ አይመስለኝም የሆነ ነገር አለው ውስጡ።
ምግብ ላይ እኔም አሪፍ ነኝ፣ ግን አልወፈርም። እና መሸ ደግሞ ሰዓቱ። ስለተከታተላችሁን ከልብ እናመሰግናለን። ቪዲዮአችንን like like share አድርጉ። እስኪ ይሄን ነገር በምግብ ልቅመሰው። Share አድርጉ።
አዲስ ዓመት የፍቅር፣ የሰላም፣ የእድገት ይሁንላችሁ። Like፣ share፣ subscribe ማድረግ እንዳትረሱ። ሰላም ሁኑ። እናመሰግናለን።